ኢትዮጵያ የህዳሴው ግድብን አጠናቃ ጨርሳለች። ይህን ተከትሎም ከግብፅም ከኢትዮጵያም ስለ አባይ በርካታ መረጃዎች ይወጣሉ። ግብጾች ስለ ግድቡ በርካታ መረጃዎች እያወጡ ሲሆን ግድቡ 100% አላለቀም ከሚል ክስ ጀምሮ ድርድር መደረግ አለበት እያሉ ይገኛል። ግድቡ ተገንብቶ ከተጠናቀቀ በኋላ ግብፅ አሁንም መደራደርና መፈራረም አለብን ማለቷ ምክንያቱ ምንድነው የሚለው ደግሞ የበርካቶች ጥያቄ ነው። መልሱ አነጋጋሪ ሲሆን ኢትዮጵያ በአባይ ላይ ቀጣይ ተጨማሪ ግድቦችን ልትሰራ እንደምትችል መታወቁ ነው። ኢትዮጵያ የህዳሴ ግድብ እንደተጠናቀቀ በአባይ ላይ ሌሎች ግድቦችን የመጀመር ሀሳብ አላት። በአባይ ጉዳይ ድርድር የከረሙት ባለሙያዎች ምን ይላሉ? ግብፅስ ግድቡ ካለቀ በኋላ እንደራደር ማለቷ ምን አውቃ ይሆን? እስከ መጨረሻው ድረስ አብራችሁን ቆዩ። ገና ጥንት ስልጣኔን እንደ ወራጅ ውሃ ያፈሰሱ፣ በኃያልነት ጎዳና የተመላለሱ ነገስታት በዚህ ትውልድ በጊዮን ላይ ያሰቡት ነገር ተፈጽሟል። የትውልድ ምናልባትም ሀገሪቱ ውስጥ በሰፈነው የጥላቻ ፖለቲካ በልጅ ልጆቹ ሊወቀስና ሊከሰስ ይችላል። ነገር ግን በአባይ ላይ ግዙፍ ግድብ በመስራት ልክ እንደ አባቶቹ የአድዋ ድል ሁሉም ይህን ሰራ የሚልለት ሐውልትን አቁሟል። የህዳሴው ግድብ የዚህ ትውልድ መልካም አሻራ ውጤት ነው። አባቶቻችን በአባይ ላይ ያለሙት ህልም እውን ሆኗል። ዛሬ መቃብር ፈንቅለው ባይወጡ፣ ካፈር ተለይተው ባይመጡም አጽማቸው የሰሩትን ልጆቻቸውን ያመሰግናል። በመቃብር ሆኖ ይመርቋቸዋል። ከጥንት ጀምሮ ቅኔ የተቀኙለት፣ ሚስጥር የቋጠሩለት፣ ትንቢት የተነበዩለት፣ ሊቃውንትም ያሉት ደርሷል። የተናገሩትም እነሆ ተፈጽሟል። ለሁሉም ጊዜ ያለው እንዳለው ጠቢቡም ጊዜው ደርሶ ሁሉም ሆኗልና አባይ ትናንት ትንቢት ነበር፣ ዛሬ እውነት ሆኗል። ትናንት ህልም ነበር፣ ዛሬ ገቢር ሆኗል። ትናንት ተስፋ ነበር፣ ዛሬ የሚጨበጥ ሀቅ ሆኗል። ትናንት ቢሆን ነበር፣ ዛሬ ግን የሆነና የተደረገ ሆኗል። በዚህም የዚህ ትውልድ አባላትና በግድቡ ላይ አሻራችንን ያኖርን ሁሉ ደስ ይለናል። ኢትዮጵያን ከአፍሪካ ግዙፍ የሆነ ግድብ ካስመረቀች በኋላ ተጨማሪ ግድቦችን በአባይ ላይ ልትጀምር እንደምትችል በርካታ ፍንጮች እየወጡ ይገኛል። ከዚህ ቀደም በአባይ ላይ የተጠኑ ሶስት ተጨማሪ የግድብ ጥናቶች እንዳሉ ይታወቃል። እነዚህ ግድቦች ልክ እንደ ህዳሴው ግድብ ሁሉ የመጀመሪያ ጥናታቸው የተዘጋጀው በአፄ ኃይለ ሥላሴ ዘመነ መንግስት በአሜሪካውያን ባለሙያዎች ነበር። ሶስቱ የግድብ ጥናቶችም ካራዶቢ፣ ማቤልና ማንዳያ ናቸው። ኢትዮጵያም የህዳሴውን ግድብ ካጠናቀቀች በኋላ ከእነዚህ ከሶስቱ ጥናቶች አንደኛውን ወደ እንቅስቃሴ ልታስገባ እንደምትችል እየተነገረ ይገኛል። የታላቁ የኢትዮጵያ ህዳሴ ግድብ ተደራዳሪና የቴክኒክ ቡድን ሰብሳቢ የሆኑት ኢንጂነር ጌዲዮን አስፋው ከሪፖርተር ጋዜጣ ጋር በነበራቸው ቆይታም ኢትዮጵያ የህዳሴውን ግድብ ብቻ ገድባ አታቆምም፣ ግብጾችን ያውቃሉ ሲሉ ተደምጠዋል። ግብጾች ከሰሞኑ ጫና ለመፍጠር እያደረጉት ያለው ጥረት የህዳሴ ግድቡን በማስታከክ የኢትዮጵያን ወደፊት ተጠቃሚነት የሚያረጋግጡ የልማት ፕሮጀክቶች እንዳይወጡ ከወዲሁ ለማስጠንቀቅ የሚያደርጉት ሙከራ ስለመሆኑም እኚሁ ባለሙያ ተናግረዋል። በተመሳሳይ ከቀናት በፊት ከኢትዮጵያ ዜና አገልግሎት ጋር ቃለ ምልልስ ያደረጉት አቶ ፈቃ ነጋሽ በዚሁ ሀሳብ ላይ በሰጡት አስተያየታቸው ግብጾች በ1959 ስምምነት ላይ ለራሳቸው የሰጡትን የውሃ ድርሻ አሁንም ማስከበር እንደሚፈልጉ ገልጸዋል። በዚህ ምክንያት የናይል ትብብር ማዕቀፍን የፈረሙት አገሮች በፈረሙት ስምምነት መሰረት የናይል Basin Initiative ፈርሶ ተግባርና ኃላፊነቱ እንዲሁም ሀብትና ንብረቱ የናይል ተፋሰስ ኮሚሽን እንዲረከብ በአሁኑ ወቅት እያደረጉ ያለው ጥረት ለማሰናከል የግብጽ መንግስት ከፍተኛ ጥረት ላይ መሆኑን ጠቁመዋል። የሚቋቋመው ኮሚሽን በናይል ተፋሰስ ላይ በቀጣይ የሚከናወኑ የልማት ስራዎች ፍትሐዊ የውሃ አጠቃቀም መርሆችን የጠበቁ መሆናቸውን መርምሮ የሚያጸድቅ በመሆኑ የስምምነቱ ፈራሚ ሀገራት በተፋሰሱ ላይ የልማት ስራዎችን ለኮሚሽኑ አቅርቦ በማጽደቅ ወደ ትግበራ እንዲገቡ የሚያስችላቸው እንደሆነ ይነገራል። ይህ ከሆነ ደግሞ ካይሮ ለማስከበር የምትፈልገው ታሪካዊ መብት አሊያም በ1959 ስምምነት ለራሷ የመደበችው ውሃ ድርሻ ይቀንሳል በሚል ትሰጋለች። በዚህ የተነሳም ኢትዮጵያ ከታላቁ የኢትዮጵያ ህዳሴ ግድብ ውጭ ሌላ ልማት በአባይ ውሃ ላይ እንዳትጀምር ለማሴር፣ ሌሎች የተፋሰሱ ሀገራት ተመሳሳይ ልማቶችን ወደ ተግባር እንዳያስገቡ ለማደናቀፍ የመረጠቻቸው መንገዶች የኮሚሽኑን የማቋቋም ሂደት የማጨናገፍ ስራ እየሰራች መሆኑን አቶ ፈቃ አህመድ ተናግረዋል። ስለዚህ ግብጽና ሱዳን በዋናነት ግብጽ በቅርቡ ወደ ትብብር ለመምጣት ዝግጁ አይደሉም። ነገር ግን በሂደት ሁለቱም ሀገራት ወደ ትብብር ሊመጡ እንደሚችሉ ይታመናል። ለዚህም መንገድ አለ የሚሉት አቶ ፈቃ አህመድ ግብጽ ወደ ትብብር የማትመጣ ከሆነ ኢትዮጵያ በራሷ መንገድ ፍትሐዊ ድርሻዋን ወደ መጠቀም መግባቱ አይቀርም፣ ይህ ያለ ጥርጥር ይሆናል ሲሉም ተደምጠዋል። ይህ መንገድ ከትብብር ውጭ መሆን የሚያስከፍለውን ዋጋ እንዲጨምር እንደሚያደርገው የገለጹት አቶ ፈቅ አህመድ ግብጾችን የተረዱ ቀን ተገፍተው ወደ ትብብር መምጣታቸው እንደማይቀር ተናግረዋል። አቶ ፈቅ ግልጽ አድርገው ባይናገሩትም ካይሮ ወደ ትብብር የማትመጣ ከሆነ ኢትዮጵያ ቀጣዩን ግድብ በአባይ ላይ መጀመር አዲሱ የኢትዮጵያ መንገድ እንደሚሆን ጠቋሚ ነው። ስለዚህ ኢትዮጵያ ቀጣይ አዲስ ግድብ ልትጀምር እንደምትችል ግልጽ እየሆነ መጥቷል። ይህን ደግሞ ግብጾች ጭምር የተረዱት ይመስላል።
የህዳሴው ግድብ ከአራት በላይ መንግስታት ተሳትፈውበት አልቋል። አሁን የሚጀመር አዲስ ፕሮጀክት በተመሳሳይ በዚህ ትውልድ ተጀምሮ ቀጣዩ ትውልድ ሊጨርሰው አሊያም በአጭር ጊዜ ሊጠናቀቅ ይችላል። ይህን ተከትሎም ግብጾች ከወዲሁ ድርድር መደረግ አለበት የሚል ግፊትም እያደረጉ ይገኛል። ግብጽ ራሷን ብቻ በመውደዷና ከመስገብገቧ የተነሳም ኢትዮጵያ በገዛ ውሃ ላይ በአባይ እንዳትጠቀም፣ የህዳሴው ግድብ እንዳይሳካ እያለ አሻጥሮችንና ስልቶችን ከውና ነበር። ከእነዚህም ስልቶች መካከል አንዱ ኢትዮጵያን ሳትጨምር እሷ ቀንዱና ሱዳንን ጭራ አድርጋ በእንግሊዝ ፈቃደኝነት አብዛኛውን ውሃ ለራሷ በጣም በትንሹ ደግሞ ለሱዳን በመተው እንግሊዝ ያዋዋለችው የስግብግብነት ውል ነው። ውሉን አንድ ጊዜ ብቻ ሳይሆን ሁለት ጊዜ ተዋዋለችው እንጂ። ይኸው ፍርደ ገምድል ውል ለአባይ ውሃ ከ85% በላይ የምታስረክበውን ኢትዮጵያን ያላካተተ ነበር። ያ ብቻ ሳይሆን የግብጽ መሪዎች አባይ ለጥቅም የሚያውል ከተገኘ ብለውም አባይ ከጎደለብን ጦርነት እንከፍታለን እያሉም ሲዝቱ ኑረዋል። ኢትዮጵያ ግን ጥቅሟን የሚጻረር የትኛውንም አካል አልቀበልም ብላም አሁን ላይ አንድ ግድብ ሰርታ አጠናቃለች። ግብጽ ኢትዮጵያ ተረጋግታ የአባይን ግድብ እንዳትገድብ ነፃ አውጪ ድርጅቶች ነን የሚሉትንና ንጹሐን እያገቱ የሚጨፈጭፉ ታጣቂዎችን ስታስታጥቅና ግጭት ስትቀሰቅስ ኖራለች። በነገራችን ላይ ዛሬ ያሉ ግጭቶች ዋነኛ መነሻቸው ባለፉት ዓመታት በእነዚህ ቡድኖች የተፈጸመ ማንነት ተኮር ጭፍጨፋ ናቸው ተብሎ ይታሰባል። እነዚህ ጭፍጨፋዎች ዛሬ አማራ ክልል ላይ ያለውን ጦርነት እንዲወለድ ከፍተኛ ድርሻ ተወጥተዋል። ሌሎች አካባቢዎች ያሉትን ግጭቶችም በተመሳሳይ ያለፉ ስህተቶች ዋጋ ናቸው። የፖለቲካ ሳይንስ ምሁሩ ፕሮፌሰር ብሩክ ኃይሉም ኢትዮጵያ ፈጣሪና ተፈጥሮ የሰጣትን ጸጋ እንዳትጠቀም ብዙ ተሰርቶባታል ሲሉ ይደመጣሉ። በተለይም ከሱዳንና ከግብጽ ከፍተኛ ፈተና ይገጥማት እንደነበር ይገልጻሉ። ኢትዮጵያ የአባይ ምንጭ ናትና የአባይ ምንጭ ለመያዝ ተደጋጋሚ ጦርነቶች ተካሂደዋል። ነገር ግን አንዳቸውም አልተሳኩም። ሁሉም በኢትዮጵያውያን ጀግንነት ተመክተው ታሪክ ሆነው ቀርተዋል። አሁንም ቢሆን በዚህ ዘመን ግብፃውያን ኢትዮጵያ አባይን ግድብ እንዳትሰራ ያላደረጉት ጥረት የለም። ነገር ግን ያደረጉት ሁሉ አልተሳካም። አባይ በፈተናዎች አልፎ ተፈጽሟል። የህዳሴው ግድብ ብዙ የፈተና ትብታቦችን የበጣጠሰ ሆኖ ብቅ ብሏል። የአፍሪካ ማማ የሆነች ኢትዮጵያ በህዳሴ ግድብ አያሌ ጥቅሞችን ታገኛለች። የህዳሴ ግድብ ለመጠቀም የሄደችባቸው ጉዞዎች ግን አድካሚና ፈተናዎች የበዙባቸው ነበሩ። ሌላ ግድብ ከተጀመረም ፈተናዎች ይቀንሱ ካልሆነ በስተቀር መቀጠላቸው አይቀርም። በአሁኑ ጊዜ የኢትዮጵያ ኤሌክትሪክ ኃይል 22 የኃይል ማመንጫ ጣቢያዎችን በማስተዳደር ላይ ይገኛል። ከእነዚህ መካከል 16 ያክሉ ከውሃ ሲሆኑ እነሱም ጊቤ 3 1870 ሜጋዋት፣ በለስ 460 ሜጋዋት፣ ግልገል ግቤ 2 420 ሜጋዋት፣ ተከዜ 300 ሜጋዋት፣ ግልገል ግቤ 1 184 ሜጋዋት፣ መልካ ዋቀና 153 ሜጋዋት፣ ፊንጫ 134 ሜጋዋት፣ አመርቲነሼ 95 ሜጋዋት፣ ጢስ አባይ 2 73 ሜጋዋት፣ ቆቃ 43.2 ሜጋዋት፣ አዋሽ 2 32 ሜጋዋት፣ አዋሽ 3 32 ሜጋዋት፣ ጢስ አባይ 1 11.4 ሜጋዋት፣ አባ ሳሙኤል 6.6 ሜጋዋት፣ ገናሌ ዳዋ 3 254 ሜጋዋት። ታላቁ የኢትዮጵያ ህዳሴ ግድብ ስራ የጀመሩ 6 ዩኒቶች ከ2000 በላይ ሜጋዋት በድምሩ ከውሃ ከ6000 ሜጋዋት በላይ እያመነጨች ይገኛል። ከነፋስ ኃይል አዳማ 2 153 ሜጋዋት፣ አሸጎዳ 120 ሜጋዋት፣ አዳማ 1 51 ሜጋዋት እንዲሁም በከፊል ተጠናቆ አገልግሎት መስጠት የጀመረው የአይሻ 2 የንፋስ ኃይል ማመንጫም 80 ሜጋዋት በድምሩ 404 ሜጋዋት በማመንጨት ላይ ሲሆን ቀሪው ከእንፋሎትና ከዲዝል መጠባበቂያ ይገኛል ተብሎ የሚጠበቀው ነው። ግንባታ ወደ መጠናቀቁ የደረሰው ታላቁ የኢትዮጵያ ህዳሴ ግድብ ከ6000 ሜጋዋት በላይ ያመነጫል። ኮይሻና የህዳሴ ግድብ ሲጠናቀቁም ኢትዮጵያ አሁን ካላት የኤሌክትሪክ ኃይል በመጠን በእጥፍ ያሳድግላታል። ኢትዮጵያ የጀመረቻቸውን የኤሌክትሪክ ኃይል ማመንጫዎች ሲጠናቀቁም ለምስራቅ አፍሪካ ሀገራት ጭምር በመሸጥ የምስራቅ አፍሪካ የብርሃን ማማ የመሆን ዕድል አላት። ከየግድቡ የኤሌክትሪክ ኃይሉን የሚያዳርሱም ረጃጅም መስመሮች ተዘርግተዋል። ኃይል ከማመንጨት ባሻገር የመነጨውን ኤሌክትሪክ ኃይል ወደ ብሔራዊ የኃይል ቋት ለማስተላለፍ የሚረዱም ከፍተኛ የኤሌክትሪክ ኃይል ማስተላለፊያ ማከፋፈያዎች በመላ ሀገሪቱ ተዘርግተው ይገኛሉ። ኢትዮጵያም ለጎረቤት ሀገራት ኤሌክትሪክ ትሸጣለች። ከጎረቤት ሀገራት መካከልም ከሱዳንና ከጅቡቲ ጋር የኃይል ትስስር በመፍጠር በአማካኝ ከ100 ሜጋዋት ያላነሰ የኤሌክትሪክ ኃይል በማቅረብ በየዓመቱ በአማካኝ 70 ሚሊዮን ዶላር ገቢ ታገኛለች። ወደ ኬንያ በቅርቡ የኃይል ሽያጭ ተጀምሯል። የኢትዮ ኬንያ ባለ 500 ኪሎ ቮልት የማስተላለፊያ መስመርም በዓመት እስከ 100 ሚሊዮን የአሜሪካ ዶላር ማስገባት አቅም ያለው ሲሆን ከኬንያ አልፎ ከታንዛኒያ እስከ ደቡብ አፍሪካ ላሉት ሀገራትም እስከ 2000 ሜጋዋት ኤሌክትሪክ የማስተላለፍ አቅም እንዳለው ይነገራል። በቀጣይ ኢትዮጵያ ከሶማሌላንድ፣ ከታንዛኒያና ከደቡብ ሱዳን ጋር የኤሌክትሪክ ኃይል ትስስር ለመፍጠር እየጣረች እንደምትገኝ ይገለጻል። ነገር ግን የኢትዮጵያ አብዛኛው ሕዝብ ዛሬም ድረስ ከኤሌክትሪክ ውጭ እንደሆነ ይነገራል። ተጠቃሚው ላይም በተደጋጋሚ ዋጋ ጭማሪ ሲደረግ ይታያል። የግድቡ መጠናቀቅ በዚህ ላይ የራሱ ድርሻ ይኖረው ይሆን? ወደፊት የምናየው ይሆናል። አበቃን። መልካም ጊዜ ተመኘን።